ሰላም ሰላም፣ እንዴት ናችሁ ውድ ተከታታዮቻችን? ለቅሶ ላይ ሆኜ ነበር። ምንም ነገር እስካሁን ያልኩት የነበረው ምናምን ይሰራል ብዬ ነው። ዛሬ ወንድሜ ካረፈ 10ኛው ቀን ነው።
ሰላም የቻናላችን ተከታታዮች፣ ናቲ ነኝ። እንግዲህ ዛሬም በአዲስ ቪዲዮ ተመልሰናል። እንግዲህ ሰሞኑን አሁንም እየተፈጠረ ያሉ ችግሮች አሉ በአዲስ አበባ ላይ፣ ስለነሱ ትንሽ እናወራበታለን። ያው አሌክስ አሁንም እርዳታችሁ ያስፈልገኛል እያለ ነው። ድጋሚ ደግሞ እህቴ አረፈች ብሏል። ከወንድሜ ከሞተ በ10ኛው ቀን እንግዲህ እህታችን አረፈች እያለ ነው እና ሙሉ ቪዲዮን ተከታትለን አብረን እንመለስ ወደ ቪዲዮአችን።
ሰላም ሰላም፣ እንዴት ናችሁ ውድ ተከታታዮቻችን? ለቅሶ ላይ ሆኜ ነበር። ምንም ነገር እስካሁን ያልኩት የነበረው ምናምን ይሰራል ብዬ ነው። ዛሬ ወንድሜ ካረፈ 10ኛው ቀን ነው። በ10ኛው ቀን ደግሞ ሆስፒታል የነበረችው ትንሽ ተስፋ የነበራት እህታችንም ዛሬ ሕይወቷ አልፏል። ግን ይኸው እንደምታዩት ምንም የተሰራ ነገር የለም። እዚህ ቪዲዮ ላይም ደግሞ እንደምታዩት ውሃውንም ተሰራ ብለው እንትን ያሉት በዚች እንኳን ዝናብ አሁንም እየገባ ነው ውሃ፣ አሁንም ማለት ነው እንደማሳያችሁ እየገባ ነው። ምንም በቃ ይመስለኛል ይሄ ቪዲዮ ከዚህ በፊት የሰሩትን ቪዲዮ እስከ ክፍለ ከተማ ሳይደርስ ቀርቶ አይደለም፣ ግን በተቻላችሁ አቅም ይሄ ለጠቅላይ ሚኒስትሩ ለማድረስ share አድርጉልኝ። ሁላችሁም እየረዳችሁን ያላችሁ ሁላችሁም ከልብ አመሰግናለሁ። ግን ግራ ገባኝ። በአንድ ወር ውስጥ ባልሞላ ጊዜ ውስጥ በ10 ቀን ውስጥ ነው ሁለት ሰዎችን ያጣሁት። እኔ እንዴት ብዬ እንደማወራ ባላውቅም ብቻ አቤት በለን። ምናልባት ጠቅላይ ሚኒስትሩ ጋር የቪዲዮ እንደርስ በረንብ share አድርጉልን። በረንብ በረንብ እንደዚህ አይነት በቃ ከላይ ከላይ እዚህ ከታች ወረዳ ጀምሮ እስከ ላይ ክፍለ ከተማ ያሉ ሰዎች አንድ መፍትሄ አልሰጡንም። ቱቦ ግን እዛ ጋር ለማሰራት አንድ ቀን አልፈጀባቸውም። እናንተ ይህን ነገር ማየት አቅቷችሁ አይደለም። እያንዳንዳችሁ እዚህ ጋር የምታዩት ክፍለ ከተማም ሆነ ወረዳም ያላችሁ ሰዎች ማየት አቅቷችሁ አይደለም፣ ግን በጣም ችላ እያላችሁ ነው አውቃለሁ። ወረቀት እዛ እዚህ የምትሉት እንትን ለማለት ነው አውቃለሁ። ብቻ በተቻላችሁ አቅም የኢትዮጵያ ሕዝብ ይህን ቪዲዮ የምታዩ ሁላችሁም ቪዲዮ ለጠቅላይ ሚኒስትሩ እስኪደርሰው ድረስ share አድርጉልኝ። ቲክቶክ ላይም ቆራርጡና post አድርጉት። አመሰግናለሁ።
ያው እንደሰማችሁት ነው፣ መታየት አልቻለም እያለ ነው። እና እንግዲህ እስቲ ማየትም መርዳት የምትችሉ ሰዎች አሁን ላይም እርዳታችሁ ያስፈልገኛል እያለ ነው እና ከጎኑ አትለዩት። እንቀጥል እስቲ።
ቤቱ ሁለተኛ ልጅ ነኝ። እዮብ ማለት አዝዬ ያሳደግኩት ወንድሜ ነው።
እህቱ ነች።
በጣም ከባድ ነው። በጣም የቤታችን ጠንካራ ልጅ ነው። በሱ ነው ያልፍልናል የምንለው። የሚገርም ነገር ከስራ ከትምህርት ትርፍ ያለውን ቀን ራሱ እየሰራ የሚያሳልፍ ሰው ነው። አሁን ክረምቱንም እየሰራ ነበረ። እንደ እህትና እንደ ወንድም ከዛ በላይ ነን። በጣም በጣም ብዙ ሚስጥር የማወራው ድረስልኝ ብለው ቶሎ የሚደርስልኝ ወንድሜ ነበረ። በጣም ብዙ ህልም ነበረው። ግን በቃ እግዚአብሔር የወደደውን አደረገ። ስለወደደው ነው የወሰደው። ምንም ካሳ ልንካስ አንችልም። እዮብ የሚክሰን ምንም ነገር የለም። ያወራ ነው በስልክ ነበረ። እኛ ሰፈር እኔ የምኖረው ወደ ቡልቡላ ነው እና አርሴማ ቤተክርስቲያን አለች እና እንሄዳለን እዛ ተቀጣጥረን ነበረ። ቀጥሮኝ እኔ ጠፋሁ። ከዚህ በላይ ማውራት አልችልም።
ታናሼ ነው እዮብ ለእኔ የ6 ዓመት ታናሼ ነው። እኔ እንጃ አሁን ለማውራት ከበደኝ ታውቃለህ። አተነው ረጅም ሰዓት እንትን እያልን ነበር፣ እየፈለግነው ነበረ። ነፍሱ ነበረች እጄ ላይ እና ይከብደኛል እንደዚህ ለማውራት ራሱ። ያ ስለ እኔ አሁን እንደዚህ ሚዲያ ላይ ስታይ ምናልባት ብዙዎች ምናልባት የተወሰኑ ሰዎች የሚያውቁኝ ፈገግ ስል ምናልባት ነው ይሆናል እና እንደዚህ አይነት ስሜት ይኖራል ብሎ ብዙ ሰው አይጠብቅም ነበረ። ሁለት ደግሞ በጣም የሚከነክነኝ ሆስፒታል እስከምንወስደው ድረስ ሲተነፍስ ነበር፣ ትንፋሽ ነበር፣ የልብ ምት ነበረው እና እኔ እጄ ላይ ሞተብኛል እየመሰለኝ ነው አሁን ድረስ እኔ መቀበል እያቃተኝ ነው፣ ህልምም እየመሰለኝ ነው። ብቻ ከባድ ነው። እንደ ታናሽ ወንድም ብቻ አልነበረም አቀርበው የነበረው፣ እንደ ጓደኛም ብዙ ነገር አሳክለት ነበረ። ጠንከር እንዲል እንደዚህ ችላ ብዬ ብዙ ነገሮች በራሱ እንዲሞክር አደረገው ነበረ። እንደ ወንድም ሳይሆን እንደ ጓደኛ ሆኜ ደፍሮ ብዙ ነገሮች እንዲሞክር አደረገው ነበረ። የሚፈልገውን ነገር ከስር ከስር አደረግለት ነበረ።
ያው አልደረስኩለትም። ያ ፈጣሪ የሚወደው ነው የሚወስደው። ምንም ማድረግ አልችልም። ፈጣሪ ያለው ሆኗል። ከዛ ቀን በፊት የእቃ ብር ነበረ እና እሱን ልቀበል ነው የተገናኘን የነበረው እና ብዙም እንትን አላልንም። ራሱ በቃ እንዴት ብዬ ልንገርህ፣ ነገ እንደምታገኘው ሰው እርግጠኛ ሆነ የምታድረው አስተዳደር አለ አይደል? በቃ እንደዛ ሆኜ ነበር እንትን ያልኩት እና ብዙም እንትን አላልኩትም። በቃ ሰላም ሰላም ቻው ቻው ተባብለን ነው። ከዛ በኋላ በቃ እዛ ውስጥ የሚወጣ ድረስ እንትን እያል ነበር። እኔም ከውስጥ ነበርኩ የወጣሁት እና በባዶ እግሬ በጣም ረጅም ተሯሩጬ ሰው እንትን ብዬ ምናምን ያወጣ ነው። እስከ ትንሽ ፈጣሪ ጊዜ ቢሰጠን 5 ደቂቃ ምናምን ቢኖር ኖሮ እናገኘው ነበር። ከሱ ላይ ሰው ተጭኖ ከዛ ሰው ወጥቶ እቃ ነበረ፣ ከእቃው ላይ ነው እሱን ያወጣ ነው። ብቻ ብዙም ሳልጠግበው ነው የሄደብኝ። እንዴት ብዬ ላስረዳ? እንደ ወንድም ሆኜ ፍቅር አልሰጠሁትም። ብዙ ነገር አላሟላሁለትም። ስለ ፍላጎት አለኝ ግን ይጠንክር ብለህ እንትን የምትለው ነገር አለ አይደለ? በራሱ ይሞክር የምትለው ትንሽ ትንሽዬ ነገር አደርግለታለሁ፣ የተቀረው በራሱ ይሄድ ነበር ምለው እና ብቻ ምን አለ መሰለክ፣ እኔ ብዙ ጊዜ እንደዚህ normal reaction ቪዲዮ ስሰራ አያለው እንደዚህ አይነት ቪዲዮ የሚመጣልኝ የቤት እንደዚህ ተቃጥሎም ፈርሶም እንደዚህ እየፈረሰባቸው ምናምን ማንም ዞር ብሎ የሚያይ የለም። ማንም እውነት እውነቱን እናውራ ከተባለ ሚዲያ ላይም እስካለ ድረስ በስልክ እናውራ ከተባለ ማንም ዞር ብሎ የሚያይ የለም። ማንም ማለት ነው። እኛ የዛኔም በራሳችን ዩቲዩብ ላይም እንደዚህ እየሰራን ራሱ እንደዚህ ያሉ ሰዎችን እያሰባሰብን ብር በራሳችን ሰው ይወቅ ብለን ሳይሆን በራሳችን በምንችለው እየሄድን እንደግፍ ነበር። ያም ምልክ የሚያደርግ ሰው ስለሌለ ነው። እንደዚህ ከፍተኛ አመራር ቦታ ላይ ያሉ እንደዚህ ላይ ጋር ያሉ ቦታዎችም ስታወራቸው ደፌዝ ነው ያላግጡብሃል፣ ይስቁብሃል ምናምን ነገር፣ ከአንተ በላይ የተቸገረ ብዙ ሰው አለ ይለሃል። እንዴት ብዬ ላስረዳ መሰለክ፣ ለነሱ አንድ ነገር ይሆናል የሚባለው በብርና በብር ነው እና እስከ በቃ ሙስና ላይ ከሄድክ ወይ ብር አስጨብጠህ ከሄድክ ምናምን ነገር ሁሉ ነገር ይሳካል። እንደዛ ሁላ ተሰባስቦ የሰፈር ሰው ብር እንትን ተብሎ ራሱ ምንም እንትን የማይሉ ነገሮች ናቸው ያሉት እንዳለ ማለት ነው። ብዙ ጊዜ ተመላልሰን ሞክረናል ሞክረናል። እንዴት ብዬ ልንገርህ፣ ከአቅም በላይ የሆነ ነገር አለ አይደል? እንደዛ ነው በቃ ይሁን ብለን ነው እየኖርን የነበረው። አሁንም በቃ የሚወጣበት ውሃ አጥቶ ነው ቀጥታ የሚገባው። ከዛ በኋላም ነው ግንቡም የተናደው፣ ቤቶችም የሉም። ብቻ ያው እንትን የምትለው ነገርም አይደለም፣ የተፈጥሮ ነገርም ስለሆነ የምትቆጣጠረው ነገርም አይደለም። ብቻ ያው የሚሰማ ካለ በእኛ ይቁም ነው የምለው፣ በእኛ ይቁም። ያው ጊዜ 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 ነው የሁሉም ጌታ። በእኛ ያስተምረው ይሆናል። በእኛ ምናልባት ያሉትንም ሊያስተካክላቸው ይችላል። ምናልባት ርህራሄ ካላቸው፣ ላይኖራቸው ይችላል፣ ግን ካላቸው ምናልባት በእኛ ያስተምራቸው ብዬ ነው። ከኛ ቤት አጠገብ እንደውም እኛ እንደዚህ ወንድሜንም እንትን ስላልኩ ነው እንጂ ከኛ ቤት አጠገብም አለ እንደዚህ በእግሩ የሚያመው አንድ ወንድማችን አለ። ቅርብ ጊዜ ነው ቤት የተቀየረለት። ቤት ተቀይሮ ቅያሬ ነው የተሰጠው። ቤቱ እንደዚህ እንደዚህ ችግር አለበት እየተባለ ወይ በቃ እንዲህ ሸራ ወጠርና ቀበሌ አካባቢ ኑር ነው የተባለው። የዚህን ያህል ነው ጭካኔ ጥግ ነው ያሉት። እሱም እንደዚህ አካል ጉዳተኛ ነው። ግን በቃ የለም እንትን የሚል የለም፣ የሚሰማ የለም። ትንሽ ጊዜ ነው፣ ከዛ ይተውታል።
ምን አለ መሰለህ፣ እኔ በጣም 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 እኔ የሚሰማኝ ነገር አለ። ከአስተዳደሩና ከክፍለ ከተማው በጣም የተሰማኝ ነገር አለ። እዚህ ጋር ውሃ እየገባብህ አንተ ውሃ እየገባብኝ ነው ልሞት ነው እየተባለ ለነሱ ሶስት አራት ቤት መርጦ መርጦ ነው የወሰዱት። ይገርምሃል። ሊወስድ ነው። አሁን ከኔ አጠገብ ያለው አካል ጉዳተኛ ነው። እንደዚህ እያለ ባካችሁ ውሃ እያለ ቆይ ቤት ሲገኝ ቅያር ይሰጣል፣ አትጩ፣ በቃ ምን እናድርግ ምናምን እየተባለ ትናንትና ይሄ ሟቹ ልጅ ነው የእሱ ልጅንም አውጥተውት የመጡት። ይገርምሃል። የእሱ የዛ እንትኑ እሱም ቤት የለም፣ እዛ ስራ በሄደበት ቦታ የነገር ተፈጠረ። የእሱንም ልጅ ያዳነለት ይሄው ልጅ ነው። እና ለምን ትናንትና አገኘሁት ከክፍለ የወረዳው አስተዳዳሪ፣ አየህ አይደለም አለኝ። እንደገና እኔን ሊያባበለኝ ከሞተ በኋላ አገኘሁት። እኔ ልጄ ሞቷል መሰለኝም፣ እኔ ከዚህ ወጥቻለሁ። ለካ ልጄ ሞቷል። እዮብ እዮብ ይላሉ፣ እዮብ ምናምን ይላሉ እንጂ እኔ አልገባኝም፣ ዞሮብኛል። እና መጋዘኑ ላይ ቆዩ አግኝቼው አይደለም ጋሽ ወልዴ ምናምን ሲለኝ ጊዜ በቃ የባሰ ወጣሁኝ፣ ጥዬ ወጣሁኝ። የሆነ document ነበረ በላይ በኩል በመጋዘኑ በኩል ሰጡኝ። Document ኦቹን ይዤ የተረፉ document ኦች ነበሩ፣ እነሱን አውጥቼ ወጣሁኝ። እና መርጠው መርጠው የራሳቸው ቤት መርጠው ነው የወሰዱት። ቅድሚያ ግን እነሱ ሶስት አራት ቤት አላቸው። ቅድሚያ እንዴት ነው መንግስት ያውቀዋል፣ ገብተዋል፣ ያውቃል፣ ይተዋወቃሉ። ምክንያቱም አንደኛው እዛ ይሄድና ለቁልፍ ይሸጥልሃል። እዛ ጋር ሄዱ፣ አንተ እዚህ ጋር ልትሞት ተዘጋጅተሃል። አረ ልሞት ነው፣ ሙት በቃ ይህን ያክል ብር ወይ ማምጣ ነው የምትባለው።
ከባድ ነው እንግዲህ የሰማችሁት ነገር። ያው ከላይ አመራሮች ላይ ያው እንደሚታወቅ ነው የሆነ connection ነገር የሚፈልግ አይነት ሁኔታ ላይ ነው ያለ ነው እና እንግዲህ ምንም ማለት አይቻልም አሁን ላይ። ሁላችንም እስቲ ወደ ድሮ ህይወታችን ይመልሰን፣ ወደ ሰላማዊ ወደማንወቃቀስበት እና ቤተሰቦቻቸውንም ላጡት ነፍስ ይማር እንላለን።